አሰላሙ አለይኩም ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁ? እነሆ ዛሬም የተለየ ዝግጅት ይዘንላችሁ መጥተናል። ተስቢህ ካፌን like በማድረግ፣ share በማድረግ እና subscribe በማድረግ የካፌ ደንበኝነታችሁን አጠናክሩና ቀጥሉበት። በዛሬው ፕሮግራማችን ደግሞ የምናስደምጣችሁ የሰሓቦችን ታሪክ ይሆናል። ለዛሬ የመረጥነው ኢትዮጵያዊውን ሰሓባ ነው። ቢላሉል ሐበሺ ይሰኛል። በርካቶቻችሁ ታውቁታላችሁ። ተነግሮ ከማያልቀው ከቢላል ታሪክ ውስጥ ሀያቱ ሰሃባ ቁጥር 2 ላይ ያገኘነውን አጭር ታሪክ እንዲህ እናስደምጣችኋለን። ውድ ቤተሰቦቻችን ተስቢህ ካፌ ነው። Like ማድረግ አትርሱ፣ subscribe አድርጉ። ደንበኝነታችን እንዲቀጥል ደግሞ የደውሏን ምልክት ተጫኑና በየጊዜው የምንሰራቸው ስራዎች ወደ እናንተ የሚደርሱ ይሆናል። ይህ ተስቢህ ካፌ ነው። ቢላል ኢብኑ ረባህ ረዲየላሁ አንሁ። የአቡበከር ረዲየላሁ አንሁ ስም ሲነሳ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ እንዲህ ይሉ ነበር። አቡበከር ልዑላችን ነው፣ የእኛን ልዑልም ነፃ አውጥቶልናል ብለዋል። ዑመር ረዲየላሁ አንሁ ልዑላችን ሲሉ ያሞካሹት ግለሰብ ታላቅ ሰው ነበር፣ እጅግ በጣም እድለኛ። ይህ ሰው እንዲህ አይነቱን የሙገሳ ቃል ሲሰማ ግንባሩን ደፋ፣ አይኑን ገርበብ በማድረግ እኔ ትናንት ባሪያ የነበርኩ የሀበሻ ሰው ነኝ ይል ነበር። ለመሆኑ የትናንቱ የሀበሻ ባሪያ የዛሬው ልዑል ማን ይሆን? ቢላል ኢብኑ ረባህ ነው። የኢስላም ሙአዚንና የጣዖታት አሳፋሪ ነው። የእምነትና የእውነተኛነት ወርቃማ ፍሬ ነው ቢላል። በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ቢያንስ ከ10ሩ ሰባቱ ቢላልን ያውቁታል። ስሙን፣ ዝናውንና ሚናውን በሚገባ ያውሱታል። በሚሊዮን የሚቆጠሩ ሰዎች አቡበከርና ዑመርን እንደሚያውቁ ሁሉ የቢላልም ስም እንግዳ አይሆንባቸውም። ሕፃናት ቢላል ማን ነው ተብለው ቢጠየቁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙዓዚን ነው ይላሉ። አሳዳሪው በጋለ ድንጋይ ላይ በማስተኛት ሲያሰቃየው ወደ ጥንት እምነቱ ከመመለስ ይልቅ አሃድ አሃድ በማለት ጽናቱን የገለጠ ሰው ነበር የሚል ምላሽ ይሰጣሉ። ይህን ሁሉ ታላቅ ዝናና እውቅና ያተረፈው ቢላል ኢስላምን ከመቀበሉ በፊት በሕዝቡ ዘንድ ከእንስሳ ተለይቶ የማይታይና የተናቀ ባሪያ መሆኑን ማስታወስ ያስፈልጋል። ይህ ሰው ኢስላምን ባይቀበል ኖሮ የአሳዳሪውን ግመል ከመጠበቅ ሌላ የሕይወት ሚና የሌለው፣ እንኳን ከሞተ በኋላ በሕይወት ዘመኑም ማስታወሻ አካል የሌለው ተራ ፍጡር ሆኖ በቀረ ነበር። ነገር ግን በእውነተኛ ኢማን በመጠመቁ ታታሪና ቀናኢ በመሆኑ የገባበት ሃይማኖትም እጅግ ታላቅ በመሆኑ ቢላል ኢስላም ከሚያወሳቸው ድንቅ ሰዎች መካከል በመጀመሪያ ምዕራፍ ተጠቃሽ ለመሆን በቅቷል። እንዲያውም ከፍተኛ የታሪክ ሰዎች የቢላልን ያህል ትውስታ አልተቸሩም። የቆዳው መጥቆር፣ የሙያውና የዘሩ እውቅ ያለመሆን፣ በሰዎች ዘንድም ትናንት ነፃ የወጣ ባሪያ መሆኑ ቢታወቅም እስላምን ከመረጠ በኋላም ወደ ከፍተኛ ደረጃና ማዕረግ ለመሸጋገር አላገደውም። እንደ ቢላል ያለ አረባዊ ያልሆነ ባሪያ፣ ዘመድና ኃይልም የሌለው ሰው ለታላቅ ዕጣ ይበቃል ብሎ የሚገምት አልነበረም በወቅቱ። ከቁረይሽ ነገድ ውስጥ በታላቅነታቸው የሚታወቁና ኢስላምን የተቀበሉ ግለሰቦች ሲመኙት የነበረውን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙአዚን የመሆን እድልም ቢላል ማግኘቱ የሚደነቅ ነው። የቢላል እናት ጥቁር አበሻ ናት። ቢላል የአላህ ውሳኔ ሆነና የበኒ ሹመሃ ጎሳ አባል ለሆነ ሰው በባርነት ተመዘገበ። እናቱም የዚሁ ጎሳ አባላት ባሪያ ነበረች። ዛሬ አንዳች መብት የሌለውና ለነገም አንዳችም ተስፋ የሌለው ተራ ባሪያ ነበር ቢላል። የሙሐመድ ሰለላሁ ዐለይሂ ወሰለም ዜና ከቢላል ጆሮ መግባት ጀመረ። የመካ ሰዎች በትኩስ ወሬነት የሚነጋገሩት ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነኝ ብሎ የመነሳቱን ጉዳይ ነበር። አሳዳሪውና እንግዶቹም በዚሁ ርዕሰ ጉዳይ ላይ ሲወያዩ ይሰማል። በተለይ ኡመያ ኢብኑ ኸለፍ የተባለው አሳዳሪው ተንኮል የተሞላበት ውይይትና ምክክር ከጥቂት ሰዎችና ከበርካታ እንግዶች ጋር ሲነጋገር አድምጦታል።
የቢላል ጆሮ ተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ሙሐመድ ሰለላሁ ዐለይሂ ወሰለም ስለተነሱበት ዓላማና ምን እያሉም እንደሚያስተምሩ ሊቀነጭብ ቻለ። አዲስ የመጣው ዲን ለአካባቢው እንግዳና ስር ነቀል ለውጥ ለማምጣት ያለመ፣ ሙሐመድም ሰለላሁ ዐለይሂ ወሰለም ምንም እንኳ ነቢይ ነኝ ብለው በመናገራቸው ተቃውሞ የገጠማቸው ቢሆንም ታማኝ፣ እውነተኛና በስነ ምግባር የታነጹ መሆናቸውን ከጠላቶቻቸው ቁንጮዎች አንደበት አድምጧል። ሙሐመድ አንድም ቀን ዋሽቶ አያውቅም። ዝምተኛም ሆነ እብድ አልነበረም። ዛሬ ግን እኛ እርሱን በእኚህ ነገሮች መጥራት ይኖርብናል። ወደ እርሱ የሚጎርፉትን ሰዎች መግታት የምንችለው በዚሁ መንገድ ነው በማለት ሲዶልቱ ታዝቧቸዋል። ሙሐመድን ሰለላሁ ዐለይሂ ወሰለም የሚቃወሙት በቅድሚያ የአባቶቻቸውን ሃይማኖት ቀጣይነት ለማረጋገጥ ሲሆን፣ በሁለተኛ ደረጃ ደግሞ የቁረይሽን የበላይነት የሚያከስም መሆኑ ስለተሰማቸው ነው። ቁረይሽ በመላው አረብ ለጣዖታዊው እምነት ማዕከል በሆነችው በመካ የሚገኝ ነገድ በመሆኑ ተፈሪነቱና ከበሬታው የላቀ ነበር። በሶስተኛ ደረጃ ደግሞ በኒ ሃሺም ተብሎ በሚታወቀው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቤተሰብ ላይ ያሳደሩት ቅናትና ምቀኝነት ነበር። ከበኒ ሃሺም ቤተሰብ ነቢይና መልእክተኛ መምጣቱን እንደ ሽንፈት ቆጥረውታል። ሁሉም ቤተሰብና ጎሳ ነቢይ ከራሱ ወገን እንዲመጣ ይሻ ነበር። ከዕለታት አንድ ቀን ቢላል ኢብኑ ረባህ የኢማን ብርሃን ፈነጠቀለት። ምርጫውን ይፋ ማድረግ እንዳለበት ወሰነ። ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመሄድም ለኢስላም እጁን መስጠቱን ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ጁምሃ መሪዎች በቁጣ ተወጠሩ። በተለይ አሳዳሪው የኢስላም ጠላት ኡመያ ኢብኑ ኸለፍ ሀበሻዊው ባሪያ መስለሙ እንደ ታላቅ ነውርና ንቀት ቆጥሮታል። ለዚህም እንዲህ አለ። ይሄ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። ቢላል ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም። አላህ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለም መጥቆር ከፍተኛውን የኢማን ደረጃ ከማግኘት የሚያግደው እንደማይሆን በቢላል ተምሳሌትነት አስተምሯል። ቢላል ለዘመኑ ሰዎችና ከእርሱ በኋላ ለመጣው ትውልድ እንዲሁም እምነት ለሚጋሩትም ሆነ ለማይጋሩት ወገኖች ያስተማረው ትምህርት ቢኖር የህሊና ነጻነትና ሉዓላዊነት ምድርን የሞላ ንዋይም ሆነ አሰቃቂ ቅጣት ሊበግረው እንደማይችል ነው። ቢላል እርቃኑን በትኩስና አሸዋማ መሬት ላይ እንዲንከባለልና ቋጥኝ ድንጋይም ደረቱ ላይ እንዲጫን ተደርጓል። ግን እምነቱን ሊቀይር አልፈቀደም። በተከታታይና በተደጋጋሚ ኢሰብአዊ ድርጊት ተፈጽሞበታል። የቁረይሽ ሹማምንት አንድን ባሪያ ሊያሳምኑና ወደ ቀድሞ እምነቱ ሊመልሱት ባለመቻላቸው ቁጭትና ሀፍረት ስለተሰማቸው ክብራቸውን ለመጠበቅ ሲሉ ቢላል ቢያንስ ቢያንስ ስለ አማልክቱ ጥቂት በጎ ነገር እንዲናገር ጠይቀውት አሻፈረኝ አለ። ሕይወቱን ከስቃይ ምናልባትም ከሞት ለማዳን አማልክታቸውን ከልቡ እንኳ ባይሆንም ማመስገን በቂ ነበር። ታላቁ ቢላል ግን ከስጋዊ ሕመም መንፈሳዊ የበላይነትን በመምረጡ ለጠላቶቹ ጥያቄ ምላሽ ለመስጠት ፈቃደኛ አልሆነም። ይልቁንም በተደጋጋሚ አሃድ አሃድ በማለት የመለኮትን አንድነት ያውጅ ነበር። ላትና ኡዛ የተሰኙት ጣዖታትን እንዲያወሳ ያለ መታከት ይጠይቁታል። መልሱ ግን አሃድ አሃድ የሚል ነበር። እኛ የምንለውን ደግመህ በል በማለት ይገርፉታል። በምጸታዊ ቃልም እናንተ የምትሉትን ለመናገር ምላሴ አይችልም ይላቸዋል። ላትና ዑዛ ጌታዎች ናቸው ካልክ አንተንም እምነትህንም እንተዋችኋለን። በእርግጥ እኛ ራሳችን ስቃይ ተቀባዮች የሆንን ይመስል አንተን በማሰቃየት ደክመናል ይሉታል። እሱም ጭንቅላቱን በመነቅነቅ አሃድ አሃድ የሚል ምላሽ ከመስጠት ባሻገር እጅ አልሰጠም ቢላል። ቁረይሾች ተስፋ አልቆረጡም። እናሰቃየው፣ እሱ የእኛ ወገን ነው፣ እናቱም የእኛው ደንገጡር ነች። በመስለሙ እኛን የቁረይሾች መዘባበቻ አያደርገንም ተባባሉ። ቢላል ግን ለተንኮላቸው አልተንበረከከም። አሃድ አሃድ በማለት የአላህን አሃዳዊነት ገለጸላቸው። ቁረይሾች ቢላል ነፍሱን እስኪስት ድረስ ደበደቡት። በዚሁ አጋጣሚ አቡበከር ረዲየላሁ አንሁ ቢላል ከሚሰቃይበት ቦታ ደረሱ። ደብዳቤዎቹንም ወቀሷቸው።
አንድ ሰው አምላኬ አላህ ነው በማለቱ ብቻ ልትገድሉት ትሻላችሁን? ከዛም ኡመያ ኢብን ኸለፍን ቢላልን ከገዛህበት ዋጋ ጨምሬ እከፍልሃለሁ፣ ልቀቀው አሉት። ኡመያ በቢላል ተስፋ የቆረጠ በመሆኑ ከሚገድለው ገንዘብ ቢያገኝበት የተሻለ መሆኑ ተሰማው። በአቡበከር ጥያቄም ከልብ ተደስቷል። አቡበከር ቢላልን ከገዙት በኋላ ነፃነቱን አወጁለት። አቡበከር ሲዲቅ ረዲየላሁ አንሁ ቢላልን ተረክበው ሲሄዱ ኡመያ እንዲህ በማለት ተሳለቀ። በላትና ዑዛ እምላለሁ፣ በአንድ ወቄት ወርቅ ካልሆነ አልገዛህም ብትለኝ እንኳን እሸጥልህ ነበር። አቡበከርም ረዲየላሁ አንሁ መለስ ብለው በአላህ ስም እምላለሁ፣ በ100 ወቄት ወርቅ ካልሆነ አልሸጥልህም ብትለኝ ኖሮ የጠየቅከውን እከፍልህ ነበር አሉት ይባላል። አቡበከር ረዲየላሁ አንሁ ቢላልን ወደ መልእክተኛው ሰለላሁ ዐለይሂ ወሰለም በመውሰድ ነፃ መውጣቱን አበሰሯቸው። ትልቅ ደስታ ሆነ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ አዛን ማሰማት አስፈላጊ ሆኖ በተገኘበት ወቅት ይህን ተግባር እንዲፈጽም አንድ ሰው መምረጥ የግድ ሆነ። የዘር አድሎ የማያውቀው ኢስላም ቢላልን በሙአዚንነት መረጠ። በሙስሊሞችና በቁረይሽ መካከል የነበረው ቅራኔ ወደ ወታደራዊ ፍጥጫ ተቀየረ። የቁረይሽ ሰራዊት ወደ መዲና ተመመ። በርካታ የቁረይሽ ሹማምንትም በጦርነቱ ተሳታፊ ለመሆን በሙሉ ልብ ተነሳስተዋል። ቢላል ላይ ኢሰብአዊ ድርጊት ሲፈጽም የነበረው ኡመያ ኢብን ኸለፍ ግን ከሀገሩ ለመውጣት ባለመፈለጉ ምክንያት ፈጥሮ ለመቅረት አስቦ ነበር። ጓደኛውና በቢላል ላይ እኩይ ድርጊት እንዲፈጽም ሲያበረታታው የነበረው ዑቅበት ኢብን አቢ ሙዓይጥ የኡመያን በጦርነቱ ተሳታፊ ያለመሆን ሰማ። ሴቶች ጭስ የሚሞቁበትን ሸክላ በመውሰድም ወዳጆቹ በተሰበሰቡበት እንዲህ አለው። አንተ የአሊ አባት፣ በዚህ ሸክላ ጭስ ሙቅበት፣ አንተ ሴት ነህ። ኡመያ የሀፍረት ማቅ መልበሱ ስለተሰማው አንተንም ሆነ ይዘህ የመጣኸውን ነገር አላህ ያጥፋችሁ በማለት ብስጭቱን ከገለጸ በኋላ ወደ ጦር ሜዳ ለመዝመት ዝግጅት ጀመረ። ክስተቱ አስገራሚ ነው። ዑቅበት ኢብን አቢ ሙዓይጥ በቢላልና ወገን ዘመድ በሌላቸው ሙስሊሞች ላይ ጥቃት እንዲፈጸም የሚያበረታታ ሰው ነበር። ዛሬ ኡመያ ኢብን ኸለፍን ወደ በድር ጦርነት እንዲሄድ አስገድዶታል። ምናልባትም የሁለቱም የህይወት ፍጻሜ ቀርቦ ይሆናል። ውጊያው ተጀመረ። ሙስሊሞችም አላሁ አክበር፣ አሐዱን አሐድ ሲሉ ይሰማል። ኡመያ ይህን ቃል በሚገባ ያስታውሰዋል። ትናንት የቢላል የጣር ድምፅ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተሸበረ። ሰይፍ ለሰይፍ ተፋተገ። አንገት ተቀላ። ከዚያም ከዚህም የጣር ድምፅ ተሰማ። ጦርነቱ ሊገባደድ ነው። የሙስሊሞች የኃይል ሚዛን ደፍቷል። ቁጥራቸው አነስተኛ ቢሆንም በአላህ እርዳታ ግዙፉን የቁረይሽ ጦር ድል በመንሳት ላይ ናቸው። ብልጣብልጡ ኡመያ ኢብን ኸለፍ ነፍሱን ለማትረፍ በመፈለጉ አብዱራህማን ኢብኑ አውፍ በመባል ከሚታወቀው እውቅ ሰሓባ ዘንድ በመጠጋት እጁን ለመስጠትና ምርኮኛው ለመሆን እንደሚፈልግ ገለጸለት። አብዱራህማንም ጥያቄውን በመቀበል ምርኮኞች ወደ ተሰበሰቡበት ቦታ እየወሰደው ሳለ ከቢላል ጋር ፊት ለፊት ተገናኙ። ቢላል በከፍተኛ ድምፅ የክህደት መሪ የሆነው ኡመያ ኢብኑ ኸለፍ እርሱ ነፃ ከወጣ እኔ ነፃ አልሁን በማለት ቁጭቱን አሰማ። ሰይፉን ወደ እርሱ በማቅናትም አንገቱን በጥሶ ሊጥለው ሲዘጋጅ አብዱራህማን ኢብኑ አውፍ ቢላል፣ ይህ ሰው ምርኮኛዬ ነው አለው። ቢላልም ጦርነቱ አላቆመም፣ ፍልሚያው ተጧጡፏል፣ በዚህ ሁናቴ ላይ ያለን ምርኮኛዬ ነው ትላለህ አለው። በመቀጠልም ከጥቂት ደቂቃዎች በፊት ሰይፉ በሙስሊሞች ደም የተዘፈቀውን ግለሰብ ምርኮኛዬ ነው ብለህ ልታድነው ትከጅላለህ አለ ቢላል። ቢላል ወንድሙን አብዱራህማን ኢብኑ አውፍን ለብቻው መርታት እንደተሳነው በመገንዘብ እናንተ የአላህ አጋዦች፣ ያ አንሷሪላህ፣ የክህደት መሪ የሆነው ኡበያ ኢብኑ ኸለፍ እዚህ ይገኛል። ዛሬ ነፃ ከወጣ እኔ ነፃ እንድወጣ አልሻም በማለት አስተጋባ። ሙስሊሞች ኡመያንና አብሮት ከጦርነት የተሰለፈውን ልጁን ከበቧቸው። አብዱራህማን ቦታ ለቀቀ። ቢላል ኡመያን በተጠማ ሰይፉ ከተፈው። አሐዱን አሐድ የሚለውን መፈክሩን አሰማ። በእርግጥ ቢላል አላህን የሚፈራና ርኅሩህ ሰው ነው። በኢስላም ላይ ከፍተኛ በደል የፈጸመውንና እርሱንም ኢሰብአዊ ድርጊት የፈጸመበትን ኡመያ ኢብን ኸለፍን ግን ሊያዝንለት ይገባ ነበር ለማለት አያስደፍርም። ወቅቱ በኢስላምና በክህደት መካከል ወሳኝ ግብግብ የተፈጠረበት በመሆኑ በክህደት አራማጆች ላይ አይቀጡ ቅጣት ማድረስ አስፈላጊ ነበር።
ቢላልም ከዚህ አኳያ ነበር ኡመያ በወቅቱ ነፃ መውጣት የማይገባው መሆኑን የወሰነው። ቀናት ቀናትን ወልደው ዓመታት አለፉ። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር በማለት ድምፃቸውን እያሰሙ 10,000 የሚጠጉ ሙስሊሞች መካ ከተማን አጥለቀለቋት። ወደ ካዕባም አመሩ። ይህን ቦታ ሙሽሪኮች ለማምታታት የጣዖት እምነትን ሲያንጸባርቁበት ነበር። የጣዖታት ምስልም መናኸሪያ አድርገውት ቆይተዋል። እውነት ፈካ፣ ሐሰትም እንደ ጉም በነነ። በዚያች ዕለት ላት፣ ኡዛ፣ ሁበል ወዘተ የተባሉ ጣዖታት ቦታ አጡ። ሰዎች ለድንጋይና ለጣዖት መገዛታቸው አከተመ። ሰዎች ከእንግዲህ አንድና ሸሪክ የሌለውን አላህን ብቻ እንጂ ሌላ ኃይልን እንደማይገዙ እውን ሆነ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ሲገቡ እንደ ማንኛውም መሪ ሆታና እልልታ አልነበረም። ይልቁንም አንገታቸውን ደፍተው በከፍተኛ ደበብታ ነበር። ከጎናቸው ቢላል አለ። በካዕባ ጣራ ላይ በመውጣትም በከፍተኛ ድምፅ አዛን እንዲያሰማ አዘዙት። በታላቅ ቦታና አጋጣሚ የሀበሻው ቢላል አዛን አሰማ። በሺህ የሚቆጠሩ ሙስሊሞችም እርሱን በመከተል የአላህን መልእክት ደግመው አሰሙ፣ በከፍተኛ የአላህ ፍርሃትና ደበብታ። ሙሽሪኮች የሚሰሙትንና የሚያዩትን ማመን አልቻሉም። እውን መሐመድና ድሃ ተከታዮቹ ትናንት ከሀገር እንዳልተባረሩ ዛሬ ሀገሪቱን ተቆጣጠሩ? መሐመድ 10,000 አማንያንን አሰልፈው መምጣቱ እውነት ነው? ከሀገር ያባረርነው፣ የተጋደልነው፣ ተወዳጅ ቤተሰቦቹንና ወገኖቹን የገደልንበት መሐመድ እውን በድል መጥቷል? የፈጸምነውን ግፍ ሁሉ በመርሳት ሙሐመድ ሂዱ ነፃ ናችሁ ብሎ ማሰናበቱ እውነት ነው? ሶስት ሰዎች ግን በካዕባ አካባቢ ተቀምጠዋል። የቁረይሽ መኳንንት ናቸው። ቢላል ጣዖታቸውን በእግሩ እየሰባበረ አዛን ሲያደርግ ሰምተዋል። አቡ ሱፊያን ኢብኑ ሐርብ፣ አታብ ኢብኑ ዑሰይድና ሐሪስ ኢብኑ ሒሻም ናቸው። አታብ አይኑን በቢላል ላይ ጣል በማድረግ ኡሰይድን አላህ መልካም ውሎለታል፣ ይህን የሚጠላውን ነገር ሳይሰማ ሞተ አለ። ሐሪስ ደግሞ በአላህ ስም እምላለሁ ሙሐመድ ለዚህ ደረጃ የተገባ ነው የሚል እምነት ቢኖረኝ ኖሮ እከተለው ነበር ሲል በጥቂቱ ቀድሟቸው ኢስላምን የተቀበለው አቡ ሱፊያን ግን እኔ አንድም ነገር ለመናገር አልሻም፣ ብናገር እንኳ ይሄ ጠጠር ሳይቀር የተናገርኩትን ለሙሐመድ ሰለላሁ ዐለይሂ ወሰለም ያደርሳል በማለት ስጋቱን ገለጠ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ በተጠጉበት ወቅት ተመለከቷቸው። በድል ደስታ በተሞሉ አይኖቻቸው ገረፍ ካደረጓቸው በኋላ ስትነጋገሩ የነበራችሁትን ነገር አውቄያለሁ በማለት እያንዳንዳቸው የሰነዘሩትን ትችት አሰሟቸው። ሐሪስና ዑታብ ድምፃቸውን ከፍ በማድረግ አንተ የአላህ መልእክተኛ ነህ በማለት መስለማቸውን አሳወቁ። አንድም ሰው ያልሰማን በመሆኑ ሶስተኛ ወገን ያልነውን ነገረህ ለማለት አንደፍርም። ስለ ቢላል ያላቸውንም አመለካከት ቀየሩ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መካ እንደገቡ የተናገሩትን አዋጅም ተግባራዊ ማድረግ እንዳለባቸው አመኑ። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም መካ በገቡበት ወቅት ይህን ታሪካዊ ንግግር አድርገው ነበር። የቁረይሽ ሕዝብ ሆይ፣ አላህ ከእናንተ የጃሂልያን ደካማ አመለካከትና በአባት በቅድመ አያት መኩራራትን አስወግዷል። ሰዎች ሁሉ የመነጩት ከአደም ነው። አደም ደግሞ የተነሳው ከአፈር ነው። ቢላል ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጎን ሳይነጠል ኑሮውን መግፋት ቀጠለ። እርሳቸው በተገኙበት ዘመቻ ሁሉ ተሰልፏል። ለሰላት አዛን ያደርጋል። ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት ያወጣውን ታላቅ ዲን አርማውን ያስተጋባል። ቢላል ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ያለው ቀረቤታ ከጊዜ ወደ ጊዜ እያደገ በመምጣቱ መልእክተኛው ሰለላሁ ዐለይሂ ወሰለም የጀነት ሰው እያሉ ያሞካሹት ነበረ። እርሱ ግን ትናንት ባሪያ የነበረ ሀበሻ መሆኑን ብቻ ነበር የሚያወሳው።
ከዕለታት አንድ ቀን ለራሱና ለወንድሙ ሚስት ለማጨት ወደ አባቶቻቸው ሄደ። እንዲህም አላቸው፣ እኔ ቢላል እባላለሁ፣ ይሄ ደግሞ ወንድሜ ነው። ሀበሻዊ ባሪያዎች ነን። በተሳሳተ እምነትም ላይ ነበርን። አላህ መራን፣ ባሪያዎች ነበርን፣ ነፃ አወጣን። ልጆቻችሁን ከዳራችሁልን አልሐምዱሊላህ እንላለን፣ ከከለከላችሁን ደግሞ አላሁ አክበር እንላለን ብሎ ተናገረ ይባላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ከታዩ ዓለም ከተሻገሩ በኋላ የሙስሊሞች የበላይ ሞግዚት ሆነው የተሾሙት አቡበከር ሲዲቅ ረዲየላሁ አንሁ ነበሩ። ቢላል ወደ መልእክተኛው ኸሊፋ በመሄድ እንዲህ አላቸው፣ አንተ የአላህ መልእክተኛ ምትክ ሆይ፣ እኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአንድ አማኝ ብልጫ ያለው ሥራ በአላህ መንገድ ጂሃድ ማድረግ ነው ሲሉ ሰምቻለሁ አለ። አቡበከርም ረዲየላሁ አንሁ ቢላል ለመሆኑ የፈለግከው ነገር ምንድን ነው አሉት። ቢላልም እስክሞት ድረስ በፊ ሰቢልላህ ላይ ለመሳተፍ እሻለሁ አላቸው። አቡበከርም ረዲየላሁ አንሁ ማን አዛን ያደርግልናል አሉት። ቢላልም እኔ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በኋላ ለማንም ቢሆን አዛን አላደርግም አለ አይኖቹ እያነቡ። አቡበከርም ረዲየላሁ አንሁ ቢላል ሆይ እባክህ ከእኛ ጋር ቀርተህ አዛን አድራጊያችን ሁን አሉት። ቢላል ግን ቁርጥ አቋሙን አሳወቀ። ከባርነት ነፃ ያወጣኸኝ ለአንተ አገልጋይ እንደሆን ከሆነ ያሻህን መፈጸም ትችላለህ። ነፃ ያወጣኸኝ ለአላህ ከሆነ ለእርሱ ተወኝ አለ ቢላል። አቡበከርም ረዲየላሁ አንሁ ቢላል ሆይ እኔ ነፃ ያወጣሁህ ለአላህ ስል ነው አሉት። ከዚህ በኋላ ስላለው የቢላል የህይወት ታሪክ መጽሐፍት የተለያየ አቋም ይዘዋል። ከፊሎቹ የአቡበከርን ተማጽኖ በመቀበል እሳቸው እስካሉ ድረስ በመዲና ቆይተዋል። ከዚያም በዑመር ረዲየላሁ አንሁ ጊዜ ወደ ሻም ይዛወር ዘንድ ፍቃድ ጠይቆ በሻም መኖር ጀምረዋል ሲሉ፣ ሌሎቹ መጽሐፍት ደግሞ ከመጀመሪያው ወደ ሻም በመሄድ ባሰበው መስክ በየጊዜው በፊ ሰቢልላህ በመገኘት ህይወቱን አሳልፈዋል ይላሉ። ያም ሆነ ይህ ግን ቢላል የመጨረሻ ህይወቱን እንደ ጅማሬው ሁሉ በጂሃድ ለማሳለፍ ችሏል። አዛን ዳግም ለማድረግ ግን አቅም አልነበረውም። አሽሃዱ አነ ሙሐመደን ረሱሉላህ የሚለውን ሐረግ ጮሆ ለማሰማት ሳግ ይዘዋል፣ እንባ ያሸንፈዋል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትዝታ በአእምሮው ይቀረጻል፣ ትንፋሽ ያጥረዋል። የመጨረሻ አዛን ያደረገው ዑመር ኢብኑ ኸጣብ ረዲየላሁ አንሁ ለጉብኝት ወደ ያኔዋ ሻም ወደ አሁኗ ሶሪያ በገቡበት ወቅት ነበር። የሻም ሰዎች ቢላል አንድ ወቅት ሰላት እንኳ አዛን ያሰማቸው ዘንድ ዑመር ረዲየላሁ አንሁ ግፊት እንዲያደርጉ ጠየቁ። ቢላልም ተስማማ፣ አዛን አሰማ። እርሱና በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሰሃባዎች በእንባ ተራጩ። በተለይ ዑመር ረዲየላሁ አንሁ እንባቸውን ለረጅም ጊዜ መግታት አልቻሉም። ቢላል በፊ ሰቢልላህ ላይ ያለ በያኔዋ ሻም በአሁኗ ሶሪያ ከዚህ ዓለም በሞት ተለየ። ውድ የተስቢህ ካፌ ቤተሰቦች፣ ለዛሬ ያዘጋጀንላችሁ የቢላል ታሪክ በአጭሩ እጅግ በጥቂቱ ይህን ይመስል ነበረ። ከወደዳችሁት like አድርጉ። አስተያየት ካላችሁ ደግሞ ከስር ባለው አስተያየት መጻፊያ ላይ ማስፈራችሁን አትርሱ። አስተያየታችሁን ወስደን ለማሻሻል እንጠቀምበታለን። ሌሎች ጓደኞቻችሁን፣ ወዳጅ ዘመዶቻችሁንም ወደ ተስቢህ ካፌ ጎራ እንዲሉ ጋብዙልን። ተስቢህ ካፌን subscribe ስታደርጉ የተለያዩ መጽሐፍትንና ታሪኮችን እናስደምጣችኋለን። ስላደመጣችሁንና ውድ ጊዜያችሁን ስለሰጣችሁን አመስግነናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።